ክሪስታል ፓላስና አርሰናል በድጋሚ በአንድ ሳምንት ውስጥ ሁለት የሚገናኙ ይሆናል። ተጠባቂ ጨዋታ እንደሚሆን የሚታወቅ ነው። ምክንያቱም ሮብ ዕለት ምሽት ካደረጉት ጨዋታ በኤሚሬትስ አድርገው እንግዲህ አርሰናሎቹ 3-2 በሆነ ውጤት ማሸነፋቸው የሚታወስ ነው። እንደ ኦፕታ ሱፐር ኮምፒውተር ግምት ከሆነ አርሰናል ይህንን ጨዋታ ለማሸነፍ 57% እድል ሰጥቶታል። መድፈኞቹ ያለፉትን 9 የለንደን ደርቢ ጨዋታዎች በ2024 ምንም አልተሸነፉም። ክሪስታል ፓላስ ያለፉትን አራት የእንግሊዝ ፕሪሚየር ሊግ ከአርሰናል ጋር የተጫወታቸውን ጨዋታ አርሰናልን ማሸነፍ አልቻለም። በሳምንቱ አጋማሽም ተሸንፈዋል። ስለዚህ ይህ በሴልኸርስት ፓርክ ቅዳሜ ምሽት 2 ሰዓት ተኩል የሚደረገው ጨዋታ በብዙዎቹ የሚጠበቅ ነው የሚሆነው። አርሰናል እውነት በኤሚሬትስ እንዳሸነፈው በሴልኸርስት ፓርክስ ማሸነፍ ይችላል ወይ? በፕሪሚየር ሊጉ ሁለት ተከታታይ ሽንፈቶችን አጋጥሞታል። ሁለት ተከታታይ አቻ ውጤቶችን አስተናግዷል። ክራቨን ኮቴጅ ላይ ሄዶ በሌላኛው ለንደን ደርቢ 1-1 መውጣታቸው የሚታወስ ነው። ሌላኛው በሆነው ደግሞ በጣም ተጠባቂ ከነበረው ውስጥ ኤቨርተንን በሜዳቸው ያስተናገዱበት ነበር። በዛ ጨዋታ አቻ ወጥተዋል። መድፈኞቹ ወደ ማሸነፍ መመለስ ግድ ይላቸዋል። በዋንጫ ተፎካካሪነት ራሳቸውን ለመቀጠል ከፈለጉ ይህንን ጨዋታ ማሸነፍ ግድ ይላቸዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ደግሞ በእናንተ እይታ ጨዋታውን የማሸነፍና የተሻለ እድል ማን አለው? የውጤት ግምታችሁ ስንት ለስንት ይሆናል ብላችሁ ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። አርሰናል እንግዲህ ትናንት ባደረገው ጨዋታ ላይ፣ የሮብ ምሽቱ ጨዋታ ላይ ማለት ነው፣ በጣም ጥሩ ብቃታቸውን አሳይተዋል ማለት ይቻላል። በተለይ ገብርኤል የሱስ በጨዋታው ላይ ጥሩ ብቃቱን አሳይተዋል። ጁዋን ፊሊፕ ማቴታ እና ደግሞ እንዲሁም ሌላኛው የሆነው ኒኪታ ጎሎችን አስቆጥሯል። የቀድሞ የአርሰናል ተጫዋች ነው። አርሰናል በዛ ጨዋታ ላይ ግን 3-2 ሲያሸንፍ expected ጎላቸውን የሁለቱም ቡድኖች በምታዩበት ጊዜ በጣም ልዩነት ነበረው። አርሰናል 2.1፣ ክሪስታል ፓላስ 0.32 ነው። በሁለቱ ቡድኖች መካከል ያለው የ expected goal ልዩነት የጎሉን ንጻሬ ግን ማሳየት አይችልም። ምክንያቱም አርሰናል ከ2.09 እድል ሶስት ጎሎችን አስቆጥሯል። ክሪስታል ፓላስ ከ0.32 እድል ሁለት ጎሎችን ነው ማስቆጠር የቻሉ። የአርሰናል የመከላከል ሂደቶች ባልተፈጠረ እድል ጎል ይቆጠራል። ያ አንዱ የጃኮብ ኪዊዮር ጎል ነው። ሁለተኛው የኒኬታ ጎል ራሱ በጣም ትልቅ እድል ነው ማለት የማይቻል ነው። አርሰናል ያለፉትን ዘጠኝ ጨዋታዎች አልተሸነፉም። በለንደን ደርቢ ሰባቱን አሸንፈዋል፣ ሁለቱን አቻ ወጥተዋል። በ24 በማንም ቡድን አልተሸነፉም። ይህንን ዓመት ሙሉ በሙሉ በዚህ በወጥነት የሚጨርሱ ከሆነ በ2004 እንዳደረጉት ምንም አይነት የለንደን ደርቢ ጨዋታ ተሸንፈው አልጨረሱም ነበር። በዛ ዓመት ሰባቱን አሸንፈው ሶስት አቻ ነበር የወጡት። ዘንድሮ ይህንን ጨዋታ ማሸነፍ የሚችል ከሆነ በቀጣይ ብሬንትፎርድ ያሉበት ጨዋታዎች አሉ። እነዛን ማሸነፍ የሚችል ከሆነ በውድድር ዓመቱ በምንም የለንደን ክለብ ሳይሸነፍ የውድድር ዓመቱን ይጨርሳል። የ2024 ማለት ነው። አድማጮቻችን፣ መድፈኞቹ ከቆመ ኳስ አጠቃቀም ላይ አሁንም ጥሩ ቡድን መሆኑ መረሳት የለበትም። በዚህ የውድድር ዓመት ብቻ ዘጠኝ ጎሎችን አስቆጥሯል። በዚህ ጨዋታ ራሱ አንዱ ትልቅ እድል የሚሆነው ከቆመ ኳስ አርሰናል ጎል እንዲያስቆጥር የሚጠበቅ ነው የሚሆነው። አርሰናል እንግዲህ በየካቲት ወር እስከ መስከረም ወር 10 clean sheet ኦችን ማስመዝገብ ችሎ ነበር። ያለፉትን ስድስት ጨዋታዎች ግን ጎል ተቆጥሮባቸዋል። ያ ከሜዳቸው ውጭ እንግዲህ ያደረጓቸውን ጨዋታዎች ነው። ይህ እንግዲህ አስቸጋሪ እንዳደረገባቸው የሚታወስ ነው። የኦሊቨር ግላስነሩ ደግሞ ክሪስታል ፓላስ በተቃራኒው ካያችሁት ጥሩ ብቃታቸውን እያሳዩ ነው። በሜዳቸው በተለይ ቶተናም ማሸነፍ ችለዋል። በሜዳቸው ከሲቲ ጋር አቻ ወጥተዋል። በሜዳቸው በሊቨርፑል ብቻ ነው 1-0 መሸነፍ የቻሉ። ከሜዳቸው ውጭ ጥሩ ውጤቶችን አምጥተዋል። ለምሳሌ ብታዩ ቸልሲን ከሜዳቸው ውጭ 1 አቻ ወጥተዋል። ያ ጥሩ የሚባል performance ነበር። የመጀመሪያዎቹን ስምንት ጨዋታዎች አድርገው አምስቱን ተሸንፈው ሶስት አቻ ነበር የወጡት ክሪስታል ፓላስ። ያለፉትን ስምንት ጨዋታዎች ደግሞ በጥሩ ብቃት ነው የሚገኙት። አንድ ጨዋታ ብቻ ነው የተሸነፉት፣ ሁለት አሸንፈው ሶስት አቻ ወጥተዋል። ያለፉትን አምስት ጨዋታዎች ካያችሁ ባለፉት ስምንት ጨዋታዎች ደግሞ አንዴ ብቻ ነው መሸነፍ የቻሉት። ብራይተንን ባለፈው ሳምንት ማሸነፍ ችሏል። ጥሩ ብቃታቸውን ባሳዩበትና 3-1 በተጠናቀቀው ጨዋታ ላይ ጥሩ performance ኣቸውን ያሳዩት ተጫዋቾች አንዱ ሳር ነበር። ሳር ጥሩ performance ን ማሳየት ችሏል። ፊሊፕ ማቴታም አንድ ጎል ማስቆጠሩ የሚረሳ አይደለም። ክሪስታል ፓላስ እንግዲህ በሁለት የተከታታይ ጨዋታዎች ማሸነፍ የቻለው ለመጨረሻ ጊዜ ባለፈው የግንቦት ወር ነበር። በዚህ የውድድር ዓመት በተከታታይ ሁለት ጨዋታዎችን ማሸነፍ አልቻሉም። ከዛ ውጭ ለመጨረሻ ጊዜ የለንደን ደርቢ የተጫወቱን ጨዋታ በፉላም 2-0 ተሸንፏል። ያለፉትን ሰባት የለንደን ደርቢ ጨዋታዎች እንግዲህ ማሸነፍ አልቻሉም። ይህ እንግዲህ ምን ያክል አስቸጋሪ ሁኔታ ውስጥ እንዳሉ የሚያሳይ ነው። ብዙዎቹን ደግሞ እያንዳንዱን ጨዋታዎች የማሸነፍ አቅማቸውን የመጠቀምና በሜዳቸው የሚያደርጉትን ጨዋታ ጠንካራ ሆኖ መታየት የሚያደርጉት ጥረት ነው። ኤዲ ንኬቲያ የሚጠበቅ ነው የሚሆን። በአርሰናል ቤት እንግዲህ ያላየነውን ድንቅ ብቃት በሮቡ ጨዋታ ላይ ታይቷል። አስገራሚ የሆነ ጎል ነው ያስቆጠሩ አርሰናል ላይ። እኔ በአርሰናል ጨዋታው ላይ አንዴ ወይ ሁለቴ ነው በ heading ሲያስቆጥር ያየሁት።
በተለይ አርሰን ዌንገር ቀይሮ ሲያስገቡት በጣም የሚገርም፣ በጣም ታዳጊ ያለ አስገራሚ ጎል አስቆጥረው ነበር በ heading። ከዛ ውጭ ግን የተሻለ የሚባለውን heading ነው ያስቆጠረው፣ በጭንቅላቱ ገጭቶ አስገራሚ ኳስ ነው። በተለይ በናታን ክሊያን cross ሲያደርግ cross ያደረገበት መንገድ፣ ኤዲ ንኬቲያ የሚያስቆጠረበት መንገድ ጥሩ የሚባል ነው። ነገር ግን ይህ ተጫዋች በአርሰናል ላይ ብቻ ሳይሆን በውድድር ዓመቱ ወደ ክሪስታል ፓላስ ከሄደ ጀምሮ ባለፉት 11 ጨዋታዎች 20 shoot አድርጎ ምንም የፕሪሚየር ሊግ ጎል ማስቆጠር አልቻለም። ዲክላን ራይስ በዚህ ሳምንት በዚህ ጨዋታ ላይ እንግዲህ ባለፈው የክሪስታል ፓላስ ጨዋታ ላይ አልተገኘም። በዚህ ጨዋታ ለመኖር እድሉ ሰፊ ነው። ቤን ዋይት፣ ቶሚያሱ፣ ዚንቼንኮ እና ካላፊዮሪም የዚህ ጨዋታ ላይ የማይኖሩ ይሆናል። በፓላስ በኩል በቅጣት ዳንኤል ሙኞዝ አይኖርም። ሌሎቹ ግን በሚኖሩ ነው የሚሆኑት። አርሰናል ከሜዳ ውጭ እንግዲህ ክሪስታል ፓላስን ገጥሞ ባለፉት 19 ጨዋታዎች ሁለቴ ተሸንፎ 10 አሸንፏል፣ ሰባቴ አቻ ወጥቷል። እንግዲህ አርሰናል ደካማ ብቃት አጋጥሞት አያውቅም። በተለይ ባለፉት አራት ጨዋታዎች ደግሞ ከአርሰናል ማሸነፍ ችሏል። አራት ጨዋታዎች ማለት 2 ዓመታትን ማለት ነው። በጥሩ ብቃት ማሸነፍ ችሏል። ለመጨረሻ ጊዜ የተሸነፉት በሚያዝያ 2017 እና በሚያዝያ 2022 ነበር። በጣም እንግዲህ አስደናቂ በነበረው በዛ የውድድር ዓመት ላይ 3-0 ነው ሁለቱን የውድድር ዓመቶችም የተሸነፉት። ያ ሰፊ ውጤት ነው ማለት ይቻላል አርሰናል። አርሰናል ያለፉትን አራት ጨዋታዎች ማሸነፉ ተከትሎ አሁንም ያሸንፋሉ ትልቁ ጥያቄ ነው። እንግዲህ ከአራቱ ጨዋታዎቹ ውጭ ካየነው ክሪስታል ፓላስ ካለፉት ስምንት ጨዋታዎች አርሰናል ተቸግሮ ነበር። የተከታታይ አራቱን ጨዋታዎች ባለፉት 2 ዓመታት ለዋንጫ ሲፎካከሩ ነው ክሪስታል ፓላስ የቀለላቸው እንጂ ከዛ በፊት በጣም ይቸገሩ ነበር። ሁለቴ ተሸንፈው አምስቴ አቻ ወጥተው አንዴ ብቻ ነበር ያሸነፉት አርሰናሎች። ከ2022 በኋላ ግን ጥሩ ብቃታቸውን በማሳየት በአጠቃላይ ውጤት 15-3 ክሪስታል ፓላስን እየመሩ ይገኛሉ። ቅዳሜ እንግዲህ ወደ ማሸነፍ መድፈኞቹ መመለስ ይጠበቅባቸዋል። የኦፕታ super computer ግምቱን ባስቀመጠው መሰረት 57% ለአርሰናል ሰጥቷል። 23.5% አቻ፣ 19.9% ደግሞ ለክሪስታል ፓላስ ሰጥቷል። ክሪስታል ፓላስ የተሻለ እድል አግኝተዋል ባይ ነኝ 19.9%። በተለይ አርሰናል በተከታታይ ሁለት ጨዋታዎች አቻ መውጣቱ የማሸነፍ አቅሙን እየቀነሰው መጥቷል። ከ70 ምናምን percent ነው እንግዲህ አሁን ወደ 57% የቀነሰው። ከዛ ውጭ የፕሪሚየር ሊጉን ዋንጫ የማሳካት አቅም ደግሞ ለሊቨርፑል 82%፣ ለአርሰናል 10.1%፣ ከዛ ውጭ ደግሞ ለቼልሲ ወደ 5% ሰጥቶታል ኦፕታ super computer። እንግዲህ መድፈኞቹ ይህንን የውድድር ዓመት ከዚህ ተነስተው ዋንጫ ማሸነፍ ይችላሉ? ትልቁ ጥያቄ ነው የሚሆነው። እንግዲህ አሰላለፉን ስናይ ዲን ሄንደርሰን በግብ ጠባቂነት ይመራዋል። የቀድሞ የማንቸስተር ግብ ጠባቂ ነው። ጥሩ ብቃቱን እያሳየ ይገኛል ከጨዋታ ወደ ጨዋታ። ማርክ ጉሂ፣ ላክሮክስ እንዲሁም ቻሎባ፣ ከቸልሲ በውሰት እየተጫወተ የሚገኘው ትሬቮር ቻሎባ፣ ላክሮክስ እና ጉሂ ጥሩ የመከላከል አቅም አላቸው። ሁለቱም መስመሮች ደግሞ ታይለር ሚቺው እንዲሁም ደግሞ ካማዳ፣ ይህ ከላዚዮ ያመጡት ተጫዋች ነው። ጥሩ የሚባል ተጫዋች ነው። ጀፈርሰን ላርማ እና ሂዩስም በአማካኝ አሉ። አዳም ሞርተንም የመሰለፍ እድል ሊሰጠው ይችላል። ጥሩ ተጫዋች እንደሆነና በብዙ ክለቦች እንደሚፈለግ ይታወቃል። ነገር ግን ለ physical ፍልሚያ ሲባል እሱን እየተጠቀሙበት አይደለም። ሳር አለ። ሳር እንግዲህ መድፈኞቹ ሊጠነቀቁት የሚጠበቀው ተጫዋች ይህ ነው። ሳር በጣም ጥሩ ተጫዋቾች ከነበሩ፣ በጣም ከሚጠበቁ ተጫዋቾች ውስጥ አንዱ የነበረው፣ ሊቨርፑል ሳዲዮ ማኔን ይተካልኛል በማለት 50ና 40 ሚሊዮን ፓውንድ አወጡበት ከዋትፎርድ ለማስፈረም የሞከረ፣ ነገር ግን ወደ ማርሴ ሄዶ በማርሴ ደካማ ብቃቱን አሳይቶ አሁን በክሪስታል ፓላስ የኦሊሴ ተተኪ ሆኖ ጥሩ ብቃቱን እያሳየ የሚገኝ ነው። ፊሊፕ ማቴታ የውድድር ዓመቱ ከክሪስታል ፓላስ ጋር አልጀመረም። በኦሎምፒክ በቴሪ ዳንኤል ኦንሪ ቡድን ውስጥ አብሮ ተካቶ ተጫውቶ ነበር። ያንን ተከትሎ በቅድመ ውድድር ጨዋታዎች ላይ አልጀመረም ነበር። ያንን ተከትሎ fitness ችግር ነበረበት። አሁን ግን ወደ አቋሙ ተመልሷል። ጃኮብ ኪዊዮርም በሚገርም ብቃት እንግዲህ ኳሱን ቀምቶ ነው ማስቆጠር የቻለው። ከዛ ውጭ ኤቤሬቺ ኤዜ ያለ የአርሰናል ታዳጊ ውጤት ነው። ይህ ተጫዋች ከአርሰናል እንግዲህ በታዳጊ እድሜው ነው አርሰናሎች ያሰናበቱት ብቃት የለውም በማለት፣ ነገር ግን ምርጥ ብቃቱን መልሶ በማግኘት በጣም ጥሩ ተጫዋች እንደሆነ እያሳየ ነው የሚገኘው። መድፈኞቹ የሚፈልጓቸው የአማካይ ተጫዋቾች ውስጥ ይህ በጣም ጥሩ ከሚባሉ ተጫዋቾች ውስጥ አንዱ ነው። ይህ የሚጠበቅ ነው የሚሆነው። በአጠቃላይ ግን ይህ አሰላለፍ ለአርሰናል ይፈትናል ብዬ አስባለሁ። በተለይ ደግሞ ጨዋታው ምሽት 2 ሰዓት ተኩል ስለሚሆን ጠንከር ያለ ፉክክርን ይጠበቃል ብዬ አስባለሁ። በጣም ጠንካራ የክሪስታል ፓላስን ቡድን የሚጠበቅ ነው የሚሆነው። በተለይ ቀን ቢደረግ የተሻለ ነው የሚሆነው። ከሜዳ ውጭ የሚደረጉ ጨዋታዎች ምሽት ላይ ሲደረጉ በጣም ፍልሚያዎቹ፣ የደጋፊዎቹ ስሜት ደመቅ ብሎ ነው የሚኖረው። በአርሰናል በኩል ግምታዊ ያሰላለፉ ዴቪድ ራያ ግብ ጠባቂ ነው። ማጋሌስ እና ሳሊባ፣ ቲምበር በቀኝ መስመር ተከላካይነት፣ ስካሊ ወይም ጃኮብ ኪዊዮርን የማሰለፍ እድል ይኖረዋል። ዴክላን ራይስ፣ ሜሪኖ እና ኦዴጋርድ፣ ማርቲኔሊ፣ ሃቨርትዝ እና ሳካ። እንግዲህ ለማይክል አርቴታ ትልቅ የራስ ምታት የሚሆነው ካይ ሃቨርትዝ ይጀምር ወይስ ገብርኤል ሄሱስ? ገብርኤል ሄሱስ እንደኔ እይታ ድንቅ ብቃቱን አሳይቷል። ይህንን ጨዋታ የመሰለፍ ግዴታ አለበት። ምክንያቱም ጥሩ ብቃት ላይ ያለውን ተጫዋቹን ማሰለፍና አርሰናሎች በውጤታቸው መቀጠል ነው የሚጠበቅባቸው። ገብርኤል ሄሱስ ከማርቲኔሊና ከሳካ ጋር ጥሩ ጥምረትን አለው። ያንን ብቃቱን እንዲያሳይ ማድረግ፣ ከኦዴጋርድ የሚመጡ ኳሶችን እንዲጠቀሙ ማድረግ የሚጠበቅበት ነው የሚሆነው። የሰራው ሃትሪክ በጣም አስገራሚ ሃትሪክ ነው። Chip ያደረገበት ኳስ በተለይ የመጀመሪያው ጎል አስደማሚ ነበር። ይህንን እድል መጠቀም የሚጠበቅባቸው ይመስለኛል መድፈኞቹ። ኦዴጋርድ የአማካይ ክፍሉን የሚመራበት መንገድ በተለይ በክሪስታል ፓላሱ በኤምሬትስ በተደረገው ጨዋታ ላይ ጨዋታውን ተቀይሮ ገብቶ ያሳየው ድንቅ ብቃት አስገራሚ ሆኖ እንደቀጠለ ነው የሚገኘው። አማካይ ክፍሉ ቶማስ ፓርቴ የሚድን ከሆነ ቶማስ ፓርቴን በማሰለፍ ራይስ ሙሉ በሙሉ እስኪያገግም እና በጥሩ ብቃቱ እስከሚመለስ ድረስ መድፈኞቹ መጠበቅ ያለባቸው ይመስለኛል። ይህንን ጨዋታ ማሸነፍ ለአርሰናል እንግዲህ ከ30 ነጥብ ወደፊት ገፋ ሊያደርገው የሚችል እድል ነው፣ መጠቀም ይጠበቅበታል። ምክንያቱም ሊቨርፑል ቶተንሃም ጋር ነው ከሜዳ ውጭ የሚጫወተው። ያንን ጨዋታ ከመጫወታቸው በፊት ስለሚሆን አርሰናል የነጥብ ልዩነቱን እያጠበበ ከዛ ውጭ ከቸልሲም ጋር ያለውን የነጥብ ልዩነት ማጥበብ የሚችልበት እድል ስለሆነ ይህንን ጨዋታ ያሸንፋል ወይ የሚለው እንግዲህ ትልቁ ጥያቄ ነው። ውድ አድማጮቻችን፣ በእናንተ እይታ የጨዋታው አሸናፊ ማን ይሆናል ብላችሁ ትገምታላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።